ሳኔም በህይወቷ ያልጠበቀችው ደስ የሚል ጊዜ እያሳለፈች ነው። ብቻዋን ተቀምጣ አጠገቧ ልክ እንደሷ ሲጫወቱ የነበሩ ሰዎችን እጇን እያወዛወዘች ሰላም እያለቻቸው ነው። ጃን ከቀናት በፊት አግቷት ወደዚህ ቦታ ይዟት ሲመጣ እነ ፖለን አይተዋቸው ነበረ። ፖለን ገና ካሁኑ ጃን ወሰደኝ ብላ ብዙ ነገር ተስፋ እያረገች እያለ ነገር ግን ጃን አሁንም ቢሆን ሳኔምን እንደሚያፈቅራት ስታረጋግጥ ልቧ ተሰብሯል። አሁንም ቢሆን ግን እነ ጃን ያሉበትን ቦታ አታውቅም። ወንድሟም እያበደ ነው ያለው። አሁን ሳኔም ቁጭ ብላ ብዙዎቹን ሰላም እያለች ጃን ለሷ የሆነ ትኩስ ነገር ይዞላት እየመጣ ነበረ። ሁለቱም ለጊዜው ሲያከራክራቸው የነበረውን ነገር ረስተውታል። ረስተውት ስለ ወደፊታቸው ዝም ብለው ማሰብና መነጋገር ጀመሩ። ከዛ ቀስ እያለ ወደ እሷ እየተጠጋ ነበረ። ልክ ወደ እሷ እየቀረበ እሷን ብትሆን የጃን ነገር እያማለላት ነው ያለው። ወደ ከንፈሩ እየተጠጋች ነበረ። በደንብ ተቀራረቡ። እየተፋፈሩም ቢሆን በግድ ሊሳሳሙ በጣም ተጠጋግተው ሳለ የጃን ስልክ እየጠራ ነበረ። ሲጠራ ሁፍ አንሳው በቃ ትለዋለች። ሊቀር ይችላል ችግር የለም ችግር የለም እያለ ሊሰማት እየጠጋ ነበር። እሷም ተጠጋና ቶቶቶ አንሳው አንሳው እባክህ አንሳው፣ ማናት ፖለን ናት የምትደውለው ስትለው ነበረ። እስቲ ቆይ ላንሳው ላንሳው ሳኒም ቆይ አንዴ ብሎ ስልኩን አነሳው። Hello ፖለን፣ ደህና ነኝ ደህና ነኝ፣ ምንም አታስቢ። ኧረ እንደዛ አይነት ነገር አልተፈጠረም፣ ያው አላረል እያለ ነበር። ጃን እንዴት እንደዚህ ታደርገኛለህ? ቆይ አንተ እንዴት እንደዚህ ጭንቀት ላይ ትጥለኛለህ? ምን ማለት ነው? እኔ እናንተ ስንት ነገር ተባብለን ነበረ እንዴ? አይቻለሁ እኮ በይኔ በብረቱ እንደ እብድ እኮ ነበር ያደረገ። ሳኒምን እንዴ እያየሁ እኮ ነበር አንጠልጥለ መኪናው ስትከታት። ብዙ ጊዜ ሞከርኩ ስልክህን፣ ብዙ ጊዜ ነበር የሞከርኩት፣ አንተ ግን ስልክ አይሰራም። በጣም አሳስበኝ እኮ ነው። ይኸውልህ ሀሳብን አልቀየርክም አስትለው ነበረ። ፖለን ፖለን ደህና ነኝ ምንም አልሆንኩም እያላን ነበረ። ሳኔም በአንድ በኩል ዩጊት ደወለላት። Hello ዩጊት፣ ደህና ነኝ እንዴት ነህ እያለች ድምጿን ከፍ አርጋ ጃን እንዲሰማት ከእሱ ጋር ማውራት ጀመረች። ጃን ሀሳቡ ብዙ ጊዜ እየተሰረቀ ነበረ። ፖለን ይገባኛል ይገባኛል፣ ምንም የተቀየረ ነገር የለም እያላን ነው። እኔ ግን ያልገባኝ ነገር እስካሁን ድረስ ለምን እዛ እስካሁን ድረስ እንደቆየ ነው። እሺ የት ነው የሄድከው? ምንድነው ምክንያቱ? ቆይ ማለቴ ከእሷ ጋር ለማውራት ከፈለክ እንደ ጤነኛ ሰው የሆነ ካፌ ጸጥ ያለ ቦታ ተቀምጣችሁ ማውራት አትችሉም እንዴ? ሩቅ ድረስ ቦታ ምን አስኬደ? የት ነው የጠፋችሁት? ስትለው ነበረ። በአንድ በኩል ሳኔምን ብትሆን ከዩጊት ተመሳሳይ ጥያቄ እየቀረበላት ያለ ይመስላል። አዎ ልክ ነህ ልክ ነህ እያለች ስለ ስራውም ጭምር አብራው ስታወራ ነበረ። ፖለን ይህን ያህል መጨነቅ የለብሽም። እኔ በእርግጥ የሄድኩበትን ቦታ ለአንቺ ባልናገርም ለኤምሬ ግን text አድርጌለት ነበረ። ያው ምንም ነገር እንዳታስቢ ማለት ነው ሲላን ነበረ። ሳኔም መሳቅ ጀመረች። ፖለን አዲስ ነገር አለ ታዲያ እያለ ነበረ። አዲስ ነገር ትመጣላት መጣም ትመጣላት መጣም እኔ ልነግርህ የፈለግኩት መጀመሪያም የመጽሐፌ ሽፋን ፎቶግራፎችን በተመለከተ እሱን መወሰን እኮ አለብን ስትለው ነበረ። እኔ እንጃ አላቅም አላቅም መቼ እንደምመለስ እኔ አላቅማ፣ ስራው ትንሽ ሊዘገይብሽ ይችላል እያላት ነው። ብዙ እንደሚቆይ ነገር ነገራት። ስለዚህ ፖለን ተስፋ ቆረጠች። ስልኩ ተዘጋ። ዘጋው፣ ስልኩን ዘጋው። እኔ ላብድ ነው በቃ ነገሮች ከአቅሜ በላይ ሆኖብኛል። እቺ ሳኔም የምትባል ሴት አጠገቡ እስካለች ድረስ ምንም ማድረግ አይችልም። አዎ ምንም እጅና እግሩ ታስሯል እያለች ነበረ። ከዛ ሳኔም አሁንም ከዩጊት ጋር ስልክ እያወራች ነበረ። በቃ ቻው ቻው ብላ ስልኩን ልዘጋው ነው። ከዛ ቀጥታ ወደ እሱ አጠገብ ተጠግታ ስትቀመጥ ነበረ። ቆይ ታዲያ ምንድን ነው እያለሽ ያለው ዩጊት ብሎ ጠየቃት። እኔ እንጃ ብቻ የሆነ ኢዝሚር ውስጥ ኤግዚቢሽን ነገር ይዘጋጃል እና አብረን እንድንሰራ ጠይቆኛል አለችው። ታዲያ ልትሄጂ ነው አላት። እርግጠኛ አይደለሁም ግን ይመስለኛል ስትለው ነበር። ምን ማለት ነው እያላት ነበረ። አንተ ራስህ ምን ማለት ነው? የእኔ እኮ በጣም ቅርብ ነው። እዚሁ ኢዝሚር ድረስ ብዬ እመለሳለሁ። 2 ቀን፣ 5 ቀን፣ አንድ ሳምንት፣ 10 ቀን ምናምን ቢሆን ነው። አንተስ? አንተ ሩቅ እኮ ባልካን ድረስ እኮ ነው የምትሄደው። ታዲያ ሁለታችን ታነጻጽራለህ እንዴ? እኔ ደግሞ የእሱ ሰራተኛ ነኝ። ምን እያልክ ነው ያለው? ፖለንን ስትላል ምን ስትላል ነበር አሁን እያለችው ነበር። አይ ሳኔም አይ ሳኔም እያለ ከእሷ ጋር መከራከሩ ሰለቸው። ፖለን ቀንድ ልታበቅል ደርሳለች። እኔ ምንም እየገባኝ አይደለም እማዬ፣ ይህን ጉዳይ የሆነ ነገር ማድረግ አለብሽ፣ በየሆነ መንገድ መፈታት አለበት። እንዴ ገና ከሆኑ ተመለሰልኝ ስል ገና ከሆኑ ልብ ገዛ ስል አሁን ደግሞ መልሳ ነጠቀችኝ። ምን ማለት ነው? እንዴት ነው እሷን ጥልጥሎ ሌላ ቦታ እሷን የሚወስዳት? አይ ሳኔም ሳኔም ናት ሳኔም ናት የምትጫወትበት ትላለች። የኔ ውድ ፖለን ይኸውልሽ ተረጋጊ ተረጋጊ፣ እኔ ሁሉንም ነገር አስተካክላለሁ ትላለች ሁማ። እባክሽ አስተካኪው ከማበዴ በፊት ትላለች ፖለን። ከዛ ሁማ የሆነ የተለየ ሀሳብ እየመጣላን ነው። ኢምሬ ቢሮ ውስጥ ተቀምጧል። ስልክ ተደወለለት። እናቱ ናት የደወለችው። Hello የኔ ልጅ እንዴት ነህ ስትለው ነበረ። ደህና ነኝ እማዬ፣ ስራ ላይ ሆኜ እኮ ነው። ምነው ድምፅሽ ልክ አይደለም ብሎ ጠየቃት። ምን እባክህ የሆነ ነገር እንደው ትንሽ አመም አደረገኝና አለርጂ የተነሳብኝ መሰለኝ ሆስፒታል እኮ ሄድኩኝ። ዶክተሩ ትንሽ ድካም ነገር ተሰምቶሻል ብሎ እዚሁ እንዳርፍ ነገር እያደረገኝ ነበረ ትለዋለች። እማዬ እንዴ ይህን ያህል ትልቅ ችግር ተፈጥሯል፣ በቃ በቃ ልምጣ እያላን ነበረ። በእርግጥ አሁን ከሆስፒታል እየወጣሁኝ ነው፣ ለወንድም ደግሞ እንዳልነግረው በጣም ይጨነቃል ብላ ስልኩን ዘጋችው። ከዚህ በኋላ በእርግጠኝነት ነው የምልሽ ነገሮች ይስተካከላሉ እያለች ነበረ ሁማ ለፖለን። ፖለን አዎ ልክ ነሽ እያለች ጭንቅላቷን ትነቀንቃለች። ጃንና ሳኔም ካቆሙበት ጭቅጭቃቸው ቀጥሏል። ሁለቱም እየተከራከሩ ናቸው። ይኸውልሽ እኔ እኮ መጀመሪያ ስራ ቦታሽን እንድትለቂ አልፈለኩም ነበረ። መጀመሪያ ስራ ነበረሽ፣ አንቺ ግን ስራሽን ትተሽ ሌላ ቦታ ሄድሽ እያላን ነበረ። ራስህ እኮ ነው እንዲሄድ ያረክኝ ትለዋለች። ሁለቱም እንዲህ ሞቅ ያለ ጭቅጭቅ ውስጥ ገብተው ቆይ አንዴ ቆይ አንዴ ስልክ ተደወለ ላንሳ ብሎ ስልኩን አነሳ። Hello ወንድሜ ብሎ ወዲያው ስልኩን አነሳ። ጃን እየሰማኝ ነው እማዬ ትንሽ ታማለች፣ ሆስፒታል ነው ያለችው፣ ለምርመራ ሄዳለች። እኔ እየሄድኩኝ ነው፣ እንዳትጨነቅ እንዳትደውልለት ብላኝ ነበረ። አንተ ግን መመለስ አለብህ፣ ከዚህ በኋላ መቆየት የለብህም እያለው ነበረ። ጃኒን ከሰማ በኋላ ኧረ እባክህ በቃ መጣ መጣ ብሎ ስልኩን ዘጋ። ከዛ እንሂድ እያላን ነበረ። ሁለቱም እንሂድ እሺ ተባብለው ሳያስቡት በስሜት ሆነው እጅ ለእጅ ተያያዙ። ልክ እንደተያያዙ ሲገባቸው ወዲያው ተያዩና እየተላቀቁ ነበረ። በሌላ በኩል ጄጄ የትዳሩ ነገር ራስ ምታት ሆኖበታል። በጣም ተጨንቋል። በድንገት ጉሊዝ እንዲሁም ደሪያን መጡ። ደሪያን ወደ ጄጄ ከቀረበች በኋላ ጉሊዝ ፈርታው ከደሪያን ጀርባ ቆማ ነበረ። ጄጄ እንዴት ነህ? እንዴት ነው ሳኔም ጃን አግቷታል የሚባለው ነገር እውነት ነው ብላ ጠየቀችው። ጉሊዝ አንቺ በቃ ምንም ነገር መደበቅ አታውቂም ማለት ነው፣ ዝም ብሎ ሄዶ መተርከክ አይሰለችም እያላ ነበረ። ኧረ እኔ ላይ አትፍረድብኝ፣ በቃ መታ ጠየቀች ነገርኳት ስትል ነበረ ማለት ነበር። በዚህ እሺ ምንድን ነው የምትፈልጊው ከኔ ደሪያን እያላን ነበረ። ጄጄ ንገረኝ፣ እውነት ነው እውነት ነው ስትለው ነበረ። አዎ እውነት ነው አግቷታል ብሎ ነገራት። አምላኬ እንዴት ደስ ይላል ደስ ይላል በጣም ስትል ነበረ። ምኑ ደስ የሚለው ብሎ ይጠይቃታል። ምክንያቱም ሁለቱ በጣም ይፋቀራሉ፣ በመጨረሻም ሊታረቁ ነው፣ በመጨረሻም እኛም ሰላም ልናገኝ ነው፣ አዎ ሰላም እናገኛለን እያለች ነበረ። ጄጄ ግን ቆይ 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 ጉሊስ አሳይሻለሁ፣ ቅድም ያደረግሽኛ ነገር አልረሳሁትም እያለ ቀጥታ እየሄደ ነበረ። በሌላ በኩል ሜኮቬና አይሱን እየተጣሉ ናቸው። የሚጣሉት በኢሳን ነው። የማይሆን እብድ ሰው ሱቄ ድረስ አመጣሽ ብላ እየተጣላች ነው ሜኮቬ። አይሱን ደግሞ እሱ እንደዚህ እንደሆነ መች አውቄ እያለች ከእሷ ጋር ስትጣላ ነበረ። ሜኮቬ ሙዛፈር ከሱቋ ስለለቀቀ ይህን ክፍተት ለመሙላት በፍጹም እድሉንም አጋጣሚውን የሚያገኘች አይመስልም። ስለዚህ እሱን ለመመለስ ጥረት እያረገች ነው። ጃን እንዲሁም ኤምሬ ወደ ቤት መጡ። ከእናታቸው አጠገብ ነበሩ። እማዬ ምን ሆነሽ ነው ብሎ ጃን ወደ እሷ ተጠግቶ እየጠየቀ ነበረ። ምንም እንደው ዝም ብሎ ነገር አለ አይደለ የሆነ ትንሽ ጉንፋን ነገር ሳይሆን አይቀርም ብርድ ነገር ስትለው ነበረ። ኧረ ብርድ ነው ጉንፋን እያለ ቀና ብሎ ኤምሬን አየው። ኤምሬና ጃን በአይናቸው የተግባቡ ይመስላል። እናታቸው የሆነ ግርግር ፈጥራ እንዳመጣቻቸው ገባው። በቃ በቃ እኔ ወደ ስራ ልሂድ እማዬ መልካም ጊዜ ብሏት ጃን ሄደ። ኤምሬም እንደዛው ትቷት ሄደ። ከዛ ወዲያው ነበር ሁማ ወደ ፖለን የደወለችው። ሁሉም ነገር እንደተስተካከለና ጃን እንደመጣ እየነገረቻት ነው። ሳኔም ቀጥታ ወደ ስራ ቦታ መታ ወደ እህቷ ቢሮ ነበር የገባቸው። ታዲያ ነገሩ እንደዛ ነው አልሽኝ ትላለች ሌላ እየሳቀች። አትሳቂ ሌላ ምንድን ነው የሚያስቀው? የሚያስቅ ነገር እኮ የለም ስራ ነበር። ኧረ ገርሞኝ እኮ ነው። ጃን ያፈቅርሻል፣ ይወድሻል፣ ይህ እኮ የታወቀ እኮ ነው። ግን ለምን እንደዚህ ማድረግ አስፈለገ? ምንድን ነው ነገሩ እያለቻት ነበር። ሁለቱ ተመስጠው እንዲህ ሲያወሩ ድንገት ዩጊት ወደ ቢሮ ገባ። ሳኔም መጣሽ እንዴ እያላ ነበር። አቶ ዩጊት መጣሁኝ ብላ ከሌላ ቢሮ ወጣች። እሱም ተከትሏት ወጣ። በር ጋር ቆሞ ማውራት ጀመሩ። ያው ምንድን የተደረገው ነገር ምንድን ነው የሆነው? ጃን ከመጀመሩ ነው እንደዚህ ስነስርዓት አልባ የሆነው ይላታል። አይ ዝም ብሎ እኮ ነው የሚካበር ነገር የለውም ትሏለች። ኧረ ይሄ እኮ ከማካበድ አለማካበድ ጋር የሚያገናኘው ነገር የለም። ሳስበው እንደሆነ አንቺ ፖሊስ ጣቢያ መሆን ነበረብሽ፣ የተፈጠረውን ነገር ማስረዳት ነበረብሽ ይላታል። አቶ ዩጊት ተረጋጋ፣ ነገሩ የኔ ላይ ከፍ አይደለም ችግር የለም ስትለው ነበረ። ጃንም ወደ ቢሮ መጥተዋል። ፖለን ገባች። ጃን ነጻ ነህ ላናግርህ ብላው ገባች። ከዛ ከገባች በኋላ ጃን ምንድነው ቆይ አንተ የምታስበው ምንድነው ሀሳብህ? ምን ተባብለን ነበር? ምን ተነጋግረን ነበረ? እያለችው ነበረ። ፖለን ልክ እኮ ነሽ፣ ልክ እኮ ነሽ፣ ያው ከአንቺ ጋር መሆን ነበረብኝ፣ ግን ያው ከሳኒም ጋር የሆነ ነገር ተፈጠረ። በእርግጥ የጅል ስራን የሰራሁት ግን በቃ ይሄው ነው እያላት ነው። ለራሱ መከላከል አልቻለም። ነገር ግን እሷ በጣም ተበሳሽታ ነበረ። ጃን እሺ ስለ መጽሐፌ ምን ታስባለህ? ስለ ፕሮጀክቱ ይሄን ነገር ላናግርህ ነበር የመጣሁት ብላ አዳዲስ ሀሳቦችን በፎቶግራፍ ታሳየው ጀመረ። ሙዛፈር የኒያት ሱቅ ውስጥ ነው አንዳንድ ነገሮችን እያስተካከለ፣ ኒያት ደግሞ እጥፍ ብሎ ቆሞ አንዳንድ ነገሮችን ሲያስተካከል ድንገት ሜኮቬ መጣች። ሙዛፈር እባክህ እባክህ ይኸውልህ ከአጎትህ ኒያት ጋር መስራት የለብህም ከኔ ጋር ስራ ስትለው ነበረ። አአ እማዬ አይሆንም፣ እንደዛ አይሆንም፣ እኔ ከአጎቴ ኒያት ጋር ነው የምሰራው እያላ ነበር። ለምን ስትለው ምክንያቱም እሱ በደንብ ይከፍለኛል፣ ጥሩ ስራ ነው እያላን ነበረ። ከዛ ኒያትም መጣ። ሙዛፈርን የትም አትወስጁም ብሎ ሚስቱ ላይ እየተቆጣ ነበረ። ከዛ ሙዛፈርም አልመጣም እያለ ነው። ስለዚህ ሁለቱ ጥንዶች መከራከር ጀመሩ። ሙዛፈር ይህን ስራ ከተውክና ወደ እኔ ከመጣ አሁን ከሚከፈል 2 እጥፍ ነው ምከፍልህ ስትለው ነበረ። ሙዛፈር በስራ ከቆየህ እኔ እሷ ከምትከፍል 2 እጥፍ ነው ምከፍልህ ሲለው ነበረ። ሜኮቬ ተማራታታቸው ሄደች። አጎቴ ኒያት በጣም ነው አመሰግነው፣ አሁን ያልከኝን ነገር ግን እንዳትረሳት እያለው ነበረ። ጃን ወደ እነ ሳኔም ቢሮ መጣ። አንድ ላይ ስብሰባ ላይ ተቀምጠዋል። ስለ ስራው ጉዳይ በሰፊው መነጋገር ጀመሩ። ጃንና ሳኔም ሳይራራቁ ነበር እየተቀመጡት። ብዙ ከተነጋገሩ በኋላ በመጨረሻም ጃን ሊሄድ ነበረ። ነገር ግን ሳኔም ፎቶዎችን ግን በደንብ ብንገመግማቸው ደስ ይለኛል፣ እኔ ድርጅቱ editor አይደለሁ ስትል ነበረ። ጥሩ ጥሩ እሺ እያለ ጃን መልሶ ተቀመጠ። ከዛ ፎቶዎቹን ተራ በተራ ማየት ጀመረች። ይሄ ፎቶ ስሜት አይሰጥም ብላ ወረወረችው። ጃን ይናደዳል። አሁንም እንዲህ እያደረገች አንድ ባንድ እያወረወረች ይቅርታ አድርጉልኝ ስሜቴ እኮ ነው ትልና መጨረሻ ላይ ይሄ ሳስበው ግን አይከፋም አይከፋም አያምርምም ብዙም አይደብርም ስትል ነበረ። ዩጊት ዝም ብሎ ሳኒም የምታረገውን ነገር ይከታተላል። ነገረ ስራ ሁሉ ገርሞታል። ጃንን እያናደደችው እንዳለ ያወቀ ይመስላል። ከዛ ጃን በመጨረሻም ፎቶን ከመረጣችሁት ልሂድ ብሎ ከተቀመጠበት ድጋሚ እየተነሳ ነበረ። ከዛ ትቷቸው ይወጣል። በሌላ በኩል ኦስማንና ላይላ አንድ ላይ ወደ ቤት እየመጡ ናቸው። አይገርምም? ትላንትና አያን ምሽቱን ብሎ በቃ ጄጄ ጄጄ እያለች ነበር ያመሸችው እያለ ነገራት። ልክ እኮ ናት። ያው እንግዲህ በህይወቷ በጣም የምትወደው ሰው የጋብቻ ጥያቄ ያቀርቦላት እንዴት ደስ አይልም? ልክ እንደኛ ስትለው ነበር። እኔ ምልሽ እንዴት ነው ለሰርጋችን የሚሆን ሬስቶራንት ዞር ዞር እያልኩኝ ባይ ወይስ አብረን እንሂድ እያላን ነበረ። ሬስቶራንት አስፈላጊ ነው ስትለው ነበረ። አዎ አዎ ይላታል። ምን መሰለ ኦስማን ምልህ አንተ አፓርታመንት ገዝተሃል፣ ታዲያ ሌላ ውጭ ደግሞ ማውጣት ያስፈልጋል እንዴ? ሳስበው ቆይ ግን ይሄ ሰርግ የሚባለው ነገር አስፈላጊ ነው ስትለው ነበረ። ገና ከሆኑ የፈለገችው አይመስልም። ኦስማን ግን ምን ማለት ነው ያስፈልጋል እንጂ ያስፈልጋል። ብቻ በዚህም አለበዛ እኔና አንቺ የፈለግነው ነገር ተወያይተን ተነጋግረንበት ያመንበትን ነገር እናደርጋለን ይላታል። ከዛ እሺ አለችው። እንደምታፈቅረው ነገረችው። ከንፈሩ እንድትሰማው እየጠበቀ ነበረ። እሷ ግን ጠጋ ብላ ጉንጩን ከሳመችው በኋላ ዞር ብላ ወደ ቤቷ ልትገባ ነው። ተኮሳትራለች፣ እየፈራች ነው። መልሳ የውሸት የይምሰል ዞር ብላ ፈገግ ብላ አየችው። ከዛ ወደ ቤት ገባች። እሱም ፈገግ ብሎ እየገባች ካያት በኋላ ወደ መጣበት እየተመለሰ ነበረ። ጄጄ ከአይሃን ጋር ገና ካሁኑ ተጋብቶ መኖሩን ሁሉ ሲያስበው ግራ እየተጋባ እየተጨነቀ ነው ያለው። ጄጄ ከራሱ ጋር እያወራ ያለ ድንገት ጃን ኳሎ መጣ። ጄጄ እንዴት ነው? ምንድነው ከራሱ ጋር እያወራ ነው? ምን እያልክ ነው እያለው ነበረ። ምንም አቶ ጃን ዝም ብዬ ያለ አይደለ ከራሴ ጋር ውይይት እያደረግኩኝ። አንተስ እንዴት ነው? መቼ ነው የምትሄደው? ብዙ ጊዜ ልጠይቅ እፈልግ ነበረ። ዋናው ካፒቴናችን መቼ ነው ጀልባዋን ትታት የምትሄደው ለእኛ እያሉ ነበረ። አላውቅም አላውቅም፣ ና እስኪ ዛሬ አሪፍ ጊዜ እናሳልፋለን ብሎት ይዞት ሄደ። አንድ የሚገርም ቤት ይዞት መጣ። ሁለቱም ተቀምጠዋል። ጄጄ በጣም ፈርተዋል። እንደተለመደው አንገቱን ትከሻ ውስጥ ቀብሮ ተቀምጧል። ጄጄ እንዴ ፈታ በል ፈታ በል እንጂ እያለው ነበረ ጃን። ቤት ውስጥ የነበሩት ሙዚቃ ተጫዋቾች ሙዚቃቸውን እየተጫወቱ ናቸው። ቤቱ ሞቅ ብሏል። በዚህ አጋጣሚ እንዴ ጄጄ ኧረ ትከሻ ለቀቅ አድርግ፣ ቀና በል ቀና በል ካንገትህ ተረጋግተህ ተቀመጥ እያሉ ነበረ። ከዛ በኋላ ትዕዛዝ እያዘዙ ናቸው። ጄጄ ይሄ ይሁንልኝ ይሄ ይሁንልኝ ይሄ ይሁንልኝ እያለ ምግብ ዝርዝሩ ላይ ያለውን በሙሉ እየመረጠ ነበረ። ከዛ እስከሚበሉ ድረስ የሚጠጣ ነገር መጣላቸው። ሁለቱም እንደ ረዥም ጊዜ ጓደኛሞች ሆነው ቁጭ ብለው መጫወት ጀመሩ። እነ ሜኩቬ ቁጭ ብለው እራት እየበሉ ናቸው። ከዛ ኒያት እራቱን ከበላ በኋላ ውይ የዛሬው ራት ሲጣፍጥ ሲል ነበረ። ኒያት እንግዲህ ታውቃለህ እኔ የዚህ ቤት ጽዳት ሰራተኛ አይደለሁም፣ ስለዚህ ሳህንህን ታነሳና አጥበህ ትመልሳለህ ስትለው ነበር። አመሰግናለሁ ምንም ችግር የለም ሲላን ነበረ። ከዛ ሙዞን ደውልለት ሙዞን ደውልለት ወደ እኔ መምጣት አለበት ስትለው ነበር። አይመጣም አይመጣም ይላታል። እሷም ይመጣል እያለች ሁለቱ ጥንዶች እየተጨቃጨቁ ናቸው። ከዛ ሳኔምና ላይላ ዝም ብለው ሜኮቬን እያዩት ይቁለጨለጩ ጀመረ። እሺ ልጆች፣ አቤት አቤት፣ ምንድን ነው እየሆነ የደበቃችሁት ነገር እኮ እንዳለ እኮ ያስታውቃል። ምንድን ነው አይናችሁ የምታሽከረክሩት? ምንድን ነው የምትቁለጨለጩት? ሳኔም ምንድን ነው ስትላን ነበረ። ኧረ እማዬ ምንም ነገር የለም ትላለች ሳኔም። ሌላም እንደዛው ኧረ የሆነ ነገርም አለ። እሺ የሆነ ነገር ተፈጥሯል እዛ ድርጅት ውስጥ ወይ እነ ሳኔም ጋር ወይ ደግሞ እነ ጃን ጋር። እሺ ከአዲሱ አለቃሽ ጋር ተጣላሽ ብላ ሳኔምን ጠይቀቻት። ኧረ እማዬ እንደዛ የሚባል ነገር የለም፣ አዲሱ ስራዬ በጣም ቆንጆ ነው ወድጄዋለሁ ስትላን ነበረ። እሺ ምናልባት ከጎረቤት ድርጅታችሁ ጋር ከኤጀንሲው ጋር ከነጃን ጋር የሆነ ጭቅጭቅ ነገር ተፈጥሮ ይሁን እንደዛ ነው ይመስለኝ እኔ። አዎ አዎ እንደዛ ነው ስትል ነበር። ከዛ ሳኔም በቃ በቃ እማዬ ልሂድ አህያን ጋር ስትል ነበር። እንዴ ትናንትና ሌሊቱን ሙሉ እስከ ጠዋት ድረስ ስታወራ አልነበር እንዴ ስትላን ነበረ። ከዛ ሳኔም ዞር ብላ እህቷን አየቻት። ሌላ እየጠቀሰቻት ነው። ሳኔም ገባት። ከዛ በሩ ተንኳኳ። ራሷ አህያን እየመጣች ነው። ይኸው የወሬ ጥማት እሷ ራሷ ፈልጋሽ መጣች በሉ አውሩ እስከ ጠዋት ድረስ ስትል ነበር። ሚኩቪ ወደ ውስጥ ልትገባ እነ ጃን እራታቸውን እየበሉ ናቸው። ጄጄ ና ይሄን ብላ ይሄን ብላ አሪፍ ነው ይሄ አሳ አጥንት የለውም ችግር የለም አይወጋም እያለ እንዲበላ ሲያደርገው ነበረ። ከዛ ብዙ እየበሉ እየጠጡ ሞቅ እያላቸው መጡ። ከዛ ብዙ ነገሮችን ይነጋገሩ ጀመር። አዎ ልክ ነህ ጄጄ፣ የእውነት ልክ ነህ። አዎ የኋላችንን ነገር እያሰብን ለምን እንጨነቃለን? አይምሯችን ላይ ለምን ስራ እናበዛበታለን? የወደፊታችን ላይ ማሰብ ነው ያለብን። የወደፊታችንን መልካም ነገር መመልከት ብቻ እያለው ነበረ። ልክ ነህ ልክ ነህ ጃን፣ በእውነት ተገርሜያለሁ በዚህ ንግግር። አንተ ግን አሁንም ቢሆን ለምን ከድሮ ነገር ጋር እንደተጣበክ ሊገባኝ አልቻለም። አሁንም ተጣብቃ ለራስህ ጊዜ መስጠት አለብህ፣ ለራስህ ቦታ መስጠት አለብህ። ለምንድነው እንደ አንዳንድ ጥያቄዎችን ላለመመለስ የምትሮጠው? ምንድነው የሚያሯሩጠ እያሉ ነበረ። ከዛ ጃን አልገባኝም እንዴት እያሉ ነበረ። አይ አይደለም፣ አንተን አሁን ለምሳሌ ከሌላ ሰው ምን ይለያል? ምንም አይለየም እኮ አንዳንድ ነገሮችን ባትሸሽ ጥሩ ነው ብትጋፈጣቸው። ይኸውልህ አንተና ሳኔም እኮ ፍቅር ውስጥ እንዳላችሁ እኮ ግልጽ ነው። ሳኔም በጣም ነው የምታፈቅርህ፣ ገባ? ሳኔም ለአንተ ብላ ነው ከስራዋ የወጣችው ወደ ታችኛው ቢሮ የገባችው። እሷን በደንብ ነው ጠንቅቄ የማውቃት፣ ደረቅ ናት፣ ግን በጣም ነው የምትወደ እያሉ ነበረ። ከዛ ጃን ሞቅ ብሎት እንደገና ሌላ መጠጥ ጭማሪ እያስጨመረ ነበረ። እሺ ታዲያ ቅድም እንዳለችኝ ታውቃለህ፣ ኢዝሚር ልትሄድ እንደሆነ ነገረችኝ። እኔ እሺ ምን ላድርግ እያሉ ነበረ። አቶ ጃን ማድረግ ያለብን ነገር አንተ ታውቃለህ እንዴ? እኔ እናንተ ለመጀመሪያ ጊዜ ነው እንደዚህ የምናወራው ታውቃለህ። ያው እንደዚህ እንደ ጓደኛ ሆነን ተቀምጠን ተረጋግተን እያወራን ነው። ያው እኔ እንደዚህ ዙሪያ ጥምጥም አልሄድም እያሉ ነበር ጄጄ። አዎ ልክ ነህ ልክ ነህ አመሰግናለሁ፣ ግን በቃ ግራ ገብቶኝ እኮ ነው እያሉ ነበረ። ያው ሳኔም እኮ ብዙ ስህተት እኮ ሰርታለች እኮ የትኛውም ሰው እኮ ስህተት እኮ ይሰራል። ግን በቃ የድሮ ነገር ላይ አንተ እንዳልከው መጣበቅ የለብንም። ሁለታችሁ እስከተፋቀራችሁ ድረስ በቃ የወደፊታችሁን ብቻ ነው ማሰብ ያለባችሁ እያሉ ነበር። ልክ ነህ ልክ ነህ፣ ግን ነገሩ በጣም ገዝፎ እየታየኝ ነው ተለቀብኝ ይለዋል ጃን። አሀ ከኔ አይበልጥም ከኔ አይበልጥም ስላልገባ ነው። በነገራችን ላይ ሳኔምን እንደዚህ ትከሻ ላይ ተሸክማት መኪና ውስጥ እንዳስገባ አሰማኝ። አሁን ይህንን አህያን ብታይ ምን ልትል ትችላለች ታውቃለህ? ግን እኔንም ተሸከመኝ ነው የምትለኝ። እኔ ግን በየትኛው ትከሻዬ አልወድቅም አቅም ያንሰኛል ሲለው ነበረ።
አዎ ልክ ነህ ልክ ነህ፣ እኔም እኮ እዚህ ትከሻ አካባቢ እያመመኝ እኮ ነው ይሏል። ሁለቱም ሞቅ ብሏቸው በስካር ውስጥ ነው እያወሩ የነበረው። ብዙ ነገሮችን ይነጋገራሉ። ጄጄ ከተቀመጠበት ተነሳ፣ በደንብ እየጮኸ ነበረ። ተው ተው ተውት፣ የራሱ ባህሪ ነው እያለ ጃን ሁሉንም እንዲቀመጡ አረጋቸው። በሌላ በኩል እነ አያን ቁጭ ብለዋል፣ ሻይ እየጠጡ ናቸው። አያን ሻይ ቅዱልኝ ትላለች። ትኩስ ትኩሱም በላይ በላይ እየጠጣች ነበረ። ምን ሆነሽ ነው አያን ዛሬ እያሉ ይጠይቋታል። ጨንቆኛል ጨንቆኛል ይላችሁ ጨንቆኛል፣ በህይወቴ እንደዚህ ቀን ጨንቆኛ አያውቅም ብላ አሁንም ቶሎ ብላ እየጨለጠችው ነበረ። አሁንም ይቀዱላታል። ምን ተፈጠረ ብለው ሲጠይቋት እንዴ የማፈቅረው ሰው የትዳር ጥያቄ ቀረበልኝ፣ ከዛ ብን ብሎ ጠፋ፣ ምን እንደማደርግ አላውቅም፣ ጨንቆኝ እኮ ነው ስትላቸው ነበረ። ከዛም ሁለቱ ሴቶች ስለ ራሳቸው ህይወት ማሰብ ጀመሩ። ሌላ ስለ ኦስማን ታስባለች፣ ሳኒምም ስለ ጃን። ከዛ ሌላ በቃ ደህና ደሩ ብላ ወደ ውስጥ ልትገባ ስትል ቆይ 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 ሌላ ምን ተፈጠረ? ምንድነው ችግር አለ እንዴ? ይኸውልሽ ሰርጉን በተመለከተ ምንም እንዳታስቢ እሺ፣ እኔ ከጎንሽ ነኝ። ያልወደድሽው የሰርግ ቀሚስ ካለ ምናምን ነገር እኔ አማክርሻለሁ፣ እኔ እህትሽ ከጎንሽ ነኝ ስትላት ነበረ። ሌላ ያስጨንቃል፣ ሌላ ነገር ነው፣ በቃ ደህና ደሩ ብላ ትታቸው ሄደች። ከዛ ሳኒም ወደ አያን በደንብ በይበልጥ ተጠጋችና እሷን ብትሆን ሻዩን ቶሎ ቶሎ እየቀዳች እየጨለጠች ምላሷን ስታቃጠል ነበረ። ሁለቱም ስለ ጃንና ስለ ጄጄ ሲማከሩ ነበረ። ጄጄና ጃንም ቁጭ ብለው ስለ ጥንዶቹ ይነጋገራሉ። በመጨረሻ የሆኑ ሴቶች ተሰብስበው እዛው ምግብ ቤት ውስጥ ገቡ። ከዛ ራቅ ብሎ የተቀመጡ ወንዶች አሉ። በርቀት እያዩቸው ነገር መፈለግ ጀመሩ። በተለይ ደግሞ በጄጄ ጺም ሲቀልዱበት ሲሳለቁበት ነበረ። ጄጄ ገና ካሁኑ በአይን ከነሱ ጋር እየተጠማመደና ነገር ውስጥ እየገባ ነው። ድንገት አንደኛው ራቅ ብሎ የተቀመጠው ሰው ቅርብ ጊዜ ወደ ገቡት ሴቶች አጠገብ ተቀመጠ። አልነሳም ከእናንተ አጠገብ ብለው ከነሱ ጋር ሊጣላ፣ ጄጄ ደግሞ የሆነ ነገር ለማለት ጣልቃ ሲገባ ጃን ተነስቶ ከነሱ ጋር እየተጣላ ነበረ። ከዛም ጠቡ ካለቀ በኋላ ተቀምጠው በስነ ስርዓት ምግባቸውን እየበሉ መጠጣታቸውን እየቀጠሉ ነበረ። አያን ወደ ሳኔ መኝታ ክፍል ገብታለች። ሁለቱም ተቀምጠው አብረው እየወሩ ነበረ። ከዛ በኋላ አያን ሳታስበው ሆዷን በጣም እያመማት ነው። አምላኬ ወይ ሆዴ የተነሳበት የማዕድን ውሃ እየጠጣኝ ነው፣ ግን ሊሻለኝ አልቻለም። በቃ ሳኔም ደህና ደሪ፣ በቃ ጠዋት እንገናኝ ብላት እየበረረች ወጣች። ከዛ በኋላ ሳኔም ስለ ጃን ዝም ብላ ትተክዝ ጀመረ። ጃን እንዲሁም ጄጄ ትንሽ ቀዝቀዝ ሲልላቸው ወደ ራሳቸው ሲመለሱ ብዙ ቁም ነገሮችን ማውራት ጀመሩ። ሰዓቱ በጣም ሄደዋል። ጄጄ ታውቃለህ፣ ሳኔምን በጣም ነው የማፈቅራት። ምንም ቢሆን ምንም እኔ እሷን ማጣት አልፈልግም። በህይወቴ በጣም ውብ የምለው ነገር ምን እንደሆነ ታውቃለህ? ተራራ ነው። ለምሳሌ አሁን ቲቤት ሄጄ ነበረ። ቲቤት ያለው ተራራ ልቤን ከፍ አድርጎ ዝቅ የሚያደርገው ነበር። በቃ በጣም ነበረ የምወደው። ነገር ግን ሁሉም ተደምሮ በዓለም ላይ ያዩቸው ተራሮች፣ ጫካዎች ምንም ነገር ቢሆኑ ከሳኔም ፈገግታ አይበልጥብኝም። የሳኔም ፈገግታ ከምንም በላይ ይበልጥብኛል። በጣም ብዙ ነገር እንደተሳሳትኩኝ እንዳጠፋሁኝ ያውቃለሁ፣ ግን ደግሞ ሳኔምን ማጣት አልፈልግም እያለው ነበረ። ጄጄ ምስጥ ብሎ እያዳመጠው ድንገት የምግብ ቤቱ አስተናጋጅ መጥቶ ጃን በቃ እየዘጋን ነው ሲለው ነበረ። ከዛ ጃንና ጄጄ ከተቀመጡበት ተነስተው እየወጡ ነበረ። ሳኔምን ብትሆን ምሽቱን እየተከዘች ነው። አንዳንድ ነገሮችን ስለሱ ስትጽፍ ነበረ። ጃን በጠዋት ወደ እነ ሳኔም ቢሮ መጥተዋል። ለፖለን የመጽሐፍ cover ፎቶግራፍ እያነሳ ነበረ። ከዛ ሳኔም ተመስጣ መታ በርቀት ስታየው ነበረ። ምስጥ ብላ ስትከታተለው ዩጊት እያየ ነው። ዩጊት የእሷን የአይን ቋንቋ የተረዳ ይመስላል። ገርሞት እያያት። ከዛ ሳኔም በድፍረት ወደ ጃን ተጠጋች። ከዛ አጠገቡ ስትቀመጥ ነበረ። ታዲያ አሁን ከዩጊት ጋር ኢዝሚር ልትሄጂ ነው ብሎ ጠየቃት። አዎ እንደዛ ነገር ልሄድ ነው፣ አንተም ብትሆን ያው plane ኑ እንዳያመልጠሽ በደንብ በጊዜ ሂድ ብላው ትታው ካጠገቡ ተነስታ ሄደች። ጃን ሲበሳጭ ነበረ። ኢምሬ በሌላ በኩል ቢሮ ውስጥ ነው ያለው። አንዲት ሴት ደግሞ ፊት ለፊቱ ተቀምጣ ነበረ። እች ሴት አዲሷ የሌላ ተተኪ ናት። አዲሷ የእሱ ጸሐፊ ናት። ከዛ ለመቀጠር የሚሆነውን አንዳንድ ወረቀቶች እያሳየችው ነበረ። ከዛ በጣም ወደደው። ብዙ ነገሮችን እያየ ነበረ። በድንገት ሁማን በርቀት አየቻት። እች ሴት ማናት ብላ ደሪያንስ ጠይቃት ነበረ። ያው የሌላም ቦታ መታ ልተካ ነው፣ አዲስ ተቀጣሪ ናት ስትላ ነበር። ነው እንዴ? ጥሩ ጥሩ ብላ ሁማ በቀጥታ ወደ ሌላ እየመጣች ነበረ። ከዛ ወደ ሌላ ቢሮ ስትገባ ወይዘሮ ሁማ እንኳን ደህና መጣሽ ብላ ተቀበለቻት። ሌላ የኔ ውድ እንዴት ነሽ? ወይኔ ገና ከአሁኑ ልንነፋፈቅ ነው፣ ገና ከአሁኑ እኮ ናፈቃችሁኝ ስትል ነበር። ሌላ ገርሟት በፈገግታ ስታያት የነበረው። በነገራችን ላይ ሁሉንም ዓመት የበጀት እቅድ እንዳለ አጠቃለሽ ሰራሹ እንደ ሪፖርቱን ስትላ ነበረ። አዎ ሰርቼዋለሁ፣ ግን እስካሁን ድረስ ለኢምሬ አልሰጠሁትም ስትላ ነበረ። እንዴ ስጨዋ ስጨዋ መስጠት አለብሽ ጊዜ ሳይሄድ። ቢሮሽ ደግሞ በጣም ቆንጆ ናት፣ ምንም ለክፉ አትሰጥም፣ አያስጠላም እያለቻት እየወጣች ነበረ። እሷ ከወጣች በኋላ ሌላ በጣም ተናዳ ለኢምሬ ሪፖርቱን ልታቀብለው እየሄደች ነበረ። ፖለን እንዲሁም ዩጊት አንድ ላይ ቢሮ ውስጥ ተገናኙ። ከዛ ዩጊት ከሳኔም ጋር ወደ ኢዝሚር ልሄድ ነው ብሎ ነገራት። ደስ አላት ፖለን። ኧረ እባክህ ለስንት ቀን ትለዋለች። ለ3 ቀን ይላታል። ወንድሜ በጣም ነው የማመሰግነው፣ አንተ ፈጥኖ ደራሽ ነህ፣ በጣም ነው የማመሰግነው፣ ብትችል እንደውም ለረዥም ጊዜ ያቆያት ስትለው ነበረ። ችግር የለም አታስብ፣ የቻልኩትን ነገር ሁሉ አደርጋለሁ ይላታል። እሱ ታውቃለህ ሳኔም ዞር ካለችልኝ ጃን እንደፈለኩኝ እቆጣጠረዋለሁ ስትል ነበረ። ከዛ በኋላ ሌላ መጣች። ሌላ ቀጥታ ኢምሬ በመስታወት ውስጥ እያየችው ነበረ። ድንገት ነበር ሰራተኞቹን ሰላም እያለቻቸው አብረው ስታያቸው ደንግጣ ወደ ውስጥ እየገባች ነበረው። ስትገባ ለኢምሬ ወረቀቶቹን ሪፖርቱን ሰጥ ነበር የመጣሁት አቶ ኢምሬ ብላ ወደ ውስጥ እየገባች ነበረ። ከዛ ከኢምሬ ፊት ለፊት የተቀመጠችው ሴት ቀና ብላ ዝም ብላ ሌላን ታያት ጀመረ። ሌላ አመሰግናለሁ አመሰግናለሁ ይላታል። ሌላ እስካሁን ድረስ ከቢሮ ለመውጣት አልፈለገችም። ኢምሬ አልገባውም። ከኢምሬ ፊት ለፊት የተቀመጠችው ሜሊስን ብትሆን ዝም ብላ ቀና ብላ ኢምሬንም እሷንም ስታይ ነበረ። ከዛ ልትወጣለችና ነገር ግን ሌላ የኔ ወይዘሪት ሜሊስ አንድ ምክር ልምከርሽ፣ አቶ ኢምሬ ስራውን ጠንቅቆ የሚያውቅ ሰው ነው እና በደንብ ታታሪ እንድትሆኝ ይፈልጋል። በስራሽ ቀልጣፋ እንድትሆኝ ይፈልጋል። ላንቺ ያለኝ ምክር ይሄ ነው። መልካም ቀን ብላቸው እየበረረች ወጣች። እሷ ከሄደች በኋላ ኢምሬ ሜሊስ ወረቀቶቹን በጥንቃቄ እያየሁኝ ነው። አዎ ብዙ የስራ ልምድ አለሽ፣ ብዙ የትምህርት ማስረጃ አለሽ። ሁሉም ነገር በጣም ምርጥ ነው፣ ቆንጆ ነው። ግን እዚህ ከምትሰሪው ስራ ጋር ምንም አይገናኝም፣ ተመጣጣኝና በቂ ነው ብዬ አላስብም ሲላን ነበረ። ኧረ አቶ ኢምሬ ስትለው ነበር። አዎ እንደዛ ነው ሜሊስ ይቅርታ እያላን ነበረ። ግን ከዚህ በኋላ እንገናኛለን አላት። እሷን ብትሆን መልካም ቀን ብላ ወጣች። ጃን ፎቶግራፍ ማንሳቱን እንደቀጠለ ነው። ሳኔማውን መታ እያየችው ነው። ዩጊት ይከታተላታል። ከዛ በኋላ ጃን ስራውን ጨረሰ። ካሜራውን እንዳለ እየከተተ ነበረ። ከዛ በኋላ ልሂድ ብሎ እየወጣ ነው ያለው። ፖልን በሩጫ ትከተለዋለች። ከዛ ሳኔምን ብትሆን እንዳታረፍድ ቶሎ ብለህ መሄድ አለብህ ብላው ነበረ። እሱ ምንም ሳይላት ከሄደ በኋላ ሳኔም ተስፋ ቆረጠች። ሳኔም ጨነቃት። ጃንም ቢሆን ከድርጅቱ እየወጣ መኪና ውስጥ እየገባ ነበረ። ፖልን ትከተሏለች። ጃን ጃን፣ እኔ ሻንጣዎቼን አዘጋጅቻለሁ፣ አንተ ምናልባት ማገዘ ነገር ካለ ልምጣ ስትለው ነበረ። ፖልን ይኸውልሽ ይቅርታ አድርጊልኝና ይህን ነገር እርግጠኛ አይደለሁም፣ እኔ የሚሄድ አይመስለኝም ይላታል። ማለት ምን እንዴት እንዴት ስትለው ነበረ። በቃ አልሄድም ምልሽ ከመጀመሪያው ቀን ጀምሮ መስማማት አልነበረብኝም ነበረ። ምንም ደስ አላለኝም። ደውዬላቸው ነበረ፣ ሁሉንም ነገር አቋርጬዋለሁ። ስለዚህ ምንም አትስጊ፣ ሀሳብ አይግባሽ እያለ ነበረ። ግን እኮ ጃን ቃል ገብተልኝ እኮ ነበር እንደምትሄድ ትሏለች። በቃ በቃ ይኸውልሽ ፖልን አንከራከር፣ መጨቃጨቅ የለብንም ይበቃል ብሏት መኪና ውስጥ ገባ። መኪና ውስጥ ገብቶ ትቷት ሲሄድ ፖለን በጣም ነበር ያዘነችው። ልቧ የተሰበረ ይመስላል። በሌላ በኩል ዩጊትም ቢሆን ቢሮ ውስጥ ሆኖ ሻንጣውን ይዞ መጥቶ ነበረ። አንዳንድ ነገሮችን ሲያስተካከል ፖለን ወደ ቢሮ ገባች። ሳኔም ናት። አዎ በሳኔም ምክንያት ሌላ ነገር የተፈጠረው እስከ ዛሬ ድረስ በእኔ ያምን ነበር፣ ያምንብኝ ነበረ፣ አብረን እንደምንሄድ ቃል ገብቶልኝ ነበረ እያለች ስትከራከር ድንገት ነበረ ሳኔም በቢሮ በር በኩል ታልፍ ስትል የፖለን ድምፅ የሰማችው። ከዛ ወደ ውስጥ ከመግባት ይልቅ በር ጋር ቆማ ለማዳመጥ ፈለገች። በር ጋር ቆመች። ሁሉም ነገር እኮ ዝግጁ ነበረ እኮ ሁሉም ነገር ጨርሰን ሆኖ እኮ ነበረ። ነገር ግን ሳኔም መጣች፣ ጭንቅላቱን በረዘችው። ምንድን ያለችው? ምን ብላው ነው? በመጨረሻም በቃ ላለመሄድ ወስኗል ስትለው ነበረ። ፖለን ተረጋጊ፣ ተረጋጊ፣ ምናልባት በቃ የራሱ ምክንያት አለው ተረጋጊ እያለ ነበር። እሱ ግን ሳኔም በጥንቃቄ እያንዳንዱ ነገር ካዳመጠች በኋላ ቀጥታ እየበረረች ከቢሮ ስትርቅ ነበረ። ፖለን እያበደች ነው። ሳኔም ደስ ብሏት በደስታ እየተፍለቀለቀች ስትርቃቸው፣ ይኸውልህ ሳኔምን የሆነ ነገር ማድረግ አለብን፣ እባክህ ሳኔምን እዛ ብዙ ቀን ይዛት ቆይ ቃል ግባልኝ ስትለው ነበረ። እኔ ፖለን እንግዲህ ቃል ባልገባልሽም የቻልኩትን ነገር ግን አደርጋለሁ። እንደዚህ ነገር እሺ ብዬ መቀበል አልችልም ታውቂያለሽ። እሷስ ብትሆን እዛ ሄዳ ሀሳቧን ብትቀይርስ? ደሞ እኛ ለስራ ነው የምንሄደው ሌላ ነገር የለም እያላ ነበር። አውቃለሁ አውቃለሁ፣ ወይኔ ጃንን ላጣው ነው እያለች በጣም ፈራች። ሳኔም ደግሞ እሷን ብትሆን ወደምትቀመጥበት ቦታ ከመጣሽ በኋላ ከራሷ ጋር እያወራች ስታመነታ ነበረ። ድንገት ዩጊት ብቅ አለ። ሳኔም እርግጠኛ ነሽ ሻንጣሽን ይዘሽ መተሻል ይላታል። አዎ አምጥቻለሁ አምጥቻለሁ ትሏለች። በቃ እንሂዳ እያላን ነበረ። እሺ እሺ ብላው ቀጥታ ተያይዞ ሊወጡ ነበረ። ባዶ እጇን ናት እንዴ ሻንጣሽን ምነው ረሳሽው ብሎ ሻንጣዋን እየያዘላን ነበረ። ሁለቱም ተያይዘው ከድርጅቱ እየወጡ ናቸው። ጃን በማታ ወደ ተራራው ቤት መጥተዋል። ወደ ጫካው ቤት ከመጣ በኋላ ቀጥታ እንጨቶችን እየፈለጠ ነበረ። የሚያስታውሰው እዚህ ቦታ ሲመጣ ከሳኔም ጋር ያሳለፋቸውን የማይረሱ ብዙ ትዝታዎችን ነው። ከሳኔም ጋር ሲያሳለፋቸው የነበሩ ነገሮችን ባሰበ ቁጥር ድሮ የሰራችውን ስህተት ሙሉ በሙሉ ረስቶት እንደገና ከሷ ፍቅር እየያዘው ነበረ። እንደገና ናፈቀችው። ምን ነው በመጣች ብሎ ብዙ ነገር እያሰበ ነበረ። ቅርብ ጊዜ የሚያሳለፉት ጊዜ አሁንም ቢሆን ሳኔ በጣም እንድትናፍቀው ስሜቱን በብዙ እየገፋፋው ነበረ። ጃን ነገሮችን ለመርሳት ቢሞክር አልሆንላ አለው። ስለዚህ እንጨት መፍለጡን እንደቀጠለ ነው። ድንገት ሳኔም ሻንጣዋን እንደያዘች ብቅ አለች። ከዛ ድንገት ቀና ሲላያት ሳኔም እዚህ ምን ታደርጊያለሽ እያላን ነበረ። እንዲህ ሲላት ትኩር ብላ አየችው። ጃን ና ዝም ብለህ እቀፈኝ ብላ ሮጣ እላዩ ላይ ወጣችበት። እሱም እያቀፋን ነበረ። ሁለቱ እንዲህ ተቃቅፈው እየተሳሳሙ ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ በአዲስ ክፍል በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።